30,000 ህዝብ
ተጨማሪ ወልቃይት ደጋው ላይ ወፋርግፍ ከተማ
በከባድ የሰብአዊ መብት ጥሰት ንጹሐንን በመጨፍጨፍ የሚጠረጠሩ በወንጀል የሚፈለጉ ናቸው።
የህወሓት ታጣቂዎች በሁለት አካባቢዎች ላይ ጥቃት ከፍተው የነበረው ለሱ
እየተጎዱ ሕክምና ለማድረስም አስቸጋሪ የነበርና
የህወሓት ታጣቂዎች ዋና አዛዥ ታደሰ ወረደ በዚህ በኩል
በወልቃይት በኢትዮ ሱዳን የተለያዩ ጥቃቶችን መክፈቱን ነው። ከህወሓት በተተኮሰ ከባድ መሳሪያ መገደላቸውን። ጤና ይስጥልኝ የተከበራችሁ የቲዩኒስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። ለዚህ ክፍለ ጊዜ የያዝናቸውን አዳዲስ መረጃዎች በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሲ ጋር ወደ እናንተ እናደርሳለን። ዝግጅታችንን እስከ ፍጻሜው በመከታተል መረጃዎችን እንድታገኙ እየጠየቅን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ እንዴት ዋልክ? የዚህን ክፍለ ጊዜ መረጃዎች ለተመልካቾች እናድረስ። መረጃዎችን ማድረስ መጀመር ትችላለህ በለጠ።
አመሰግናለሁ በላይ። የተለያዩ መረጃዎችን ይዘናል። መጀመሪያ ወልቃይት አካባቢ ያለውን መረጃ እናስቀድም። ጧት እንግዲህ መንግስትን በገለጸው እኛም ለአድማጭ ተመልካቾቻችን ባደረስነው ልክ በወልቃይት በረከት ነጭ አፈር ተብሎ በሚጠራው ትይዩ የሱዳን አካባቢዎች የህወሓት ታጣቂዎች ጧት ጥቃት ከፍተው ነበር። ከማለዳው 11 ሰዓት የሚል መረጃ ነበረ። ከዛ በኋላ የትንኮሳው ተቀልብሶ ከ6 ሰዓት በኋላ ከባድ መሳሪያ ድምፅ መቆሙ ነው በአካባቢው ነዋሪዎች የነገሩን። በህወሓት በኩል በመጀመሪያ ዙር በዚህ አካባቢ የተላከው ኃይል ምናልባት ሙሉ በሙሉ ከጥቅም ውጭ ሳይደረግ አይቀርም የሚል መረጃም ነው።
በኢትዮ ሱዳን በኩል ያለው
በኢትዮጵያና በሱዳን ድንበር በኩል ባለው በኩል ማለት ነው የሚል መረጃ ነው ያለው። ይሄ የታጣቂዎቹ ከተመቱ በኋላ ከሰዓት በኋላ ከባድ መሳሪያ ድምፅ መቆሙን ነው የመረጃ ምንጮቻችን የነገሩን። ከማለዳው 11:30 ጀምሮ ግን የከባድ መሳሪያ ድምፅ ይሰማ ነበር የሚል መረጃ ነው እዛ አካባቢ ያለው። በላይ በዛው ማይካድራ አካባቢ፣ ይሄ እንግዲህ ከማይካድራ በቅርብ ርቀት ያለ አካባቢ ነው። ማይካድራ አካባቢ የአካባቢው ሴቶች፣ ወጣቶች ለወገን ጦር የሚሆን ስንቅ፣ ትጥቅ፣ አጠቃላይ ሎጂስቲክ አቅርቦት ላይ መሰማራታቸውን ነው እየሰማ ነው። በዛ በኩል ያለው ወኔም በከፍተኛ ሁኔታ የሚያበረታታ እንደሆነ ነው እየሰማ ነው። በዛው ከደጀንነት ጋር በተያያዘ በዳንሻ ከተማ በርካታ ወጣቶች በተለይ ከአሁን በፊት በአካባቢው የሰላም አስከባሪ ሆነው በጎ ፈቃደኛ ወጣቶች በአካባቢያቸውን ከጸጥታ አካላት ጋር ነው ሲጠብቁ የነበሩ ወጣቶች
የአካባቢው ዳንሻም እንደዚሁ በወልቃይት ጠገዴ ሴቲት ሁመራ ዞን የሚገኝ
ትልቅ ከተማ ነው። ልክ ነው በላይ ዳንሻ ትልቅ ከተማ ነው እዛው የሚገኝ። ከዛም አካባቢ ወጣቶቹ ዛሬ በመንግስትን ጥሪ እና የአካባቢውን የዞኑን ጥሪ ተከትለው በስፋት ነው ወደ አካባቢው ወደ ግንባር እየዘመቱ ያሉት። ከዳንሻ በተጨማሪ ወልቃይት ደጋው ላይ ወፋርግፍ ከተማ በተመሳሳይ ሴቶች ሁሉ ወጥተው ወንዶችን ወደ ግንባር እየሸኙ በጭብጫቦ በሆታ በእልልታ እና በሞተርና በመኪና ታጅበው አሸኛኘት ሲደረግላቸው አይተናል። በላይ እንግዲህ ያው እዛ አካባቢ ያለው ማህበረሰቡ ከማንነት ትግሉ ጋር ያለው ሁኔታ በውል ስለሚረዳው በዚህ በኩል ታይቶ የማይታወቅ የህዝብ ንቅናቄ ነው እየተደረገ ያለው። በተለይ ከወፋርግፍ ወልቃይት ከተማና ከጠገዴ ዳንሻ ከተማ ያለው ሁኔታ በጣም የሚገርም መሆኑን ነው የሰማነው። እንደዚሁ ሁመራ ከተማም በርካታ ወጣቶች ለሰራዊቱ የሚሆን ውሃም ምግብም አልባሳትንም ይዘው እንደውም በወረፋ ነው በምድብ ወረፋ ወጥቶላቸው ነው እንጂ ለመዝመት ያላቸው ፈቃደኝነት እንደዚሁ ከፍተኛ መሆኑን ነው እየሰማ ነው። በሌላው የደጋው አካባቢም በዚህ በጃናሞራም በዳባትም ደባርቅም ተመሳሳይ ነው። እንግዲህ በአካባቢው ያለውን ሁኔታ በመከታተል በኩል ከአሁን በፊት የሰቲት ሁመራ ዞኑ የጸጥታ መምሪያ እንዲህ አይነት መልእክት አስተላልፎ ነበር። የጃናሞራም የመንግስትና የግል ትጥቅ ያላቸው አካላት ወደ ግንባር እንዲዘምቱ ጥሪ ማስተላለፉን ተከትሎ በዛም ያለው እንቅስቃሴ ከፍተኛ ነው የሚል መረጃ ነው ያለን። በላይ በዚህ በበረከት በኩል እንግዲህ በዋናነት ከአሁን በፊት በወልቃይት አካባቢ የህዝብ ግፍና በደል ሲፈጽሙ የነበሩ ሰዎች አሁን በዋናነት እዛ አካባቢ ያለው የሳምረን ቡድን እያስተባበሩ ያሉት ከተባሉ ሰዎች መካከል አልማው ረዝቆ፣ ተኪው ባህታ፣ ይሄ እንግዲህ በዛ የሁመራ ዞን አስተዳዳሪ የነበረ ሰውዬ፣ ገዛኢ ዳኛው፣ ሀልፎም ብርሃኑ፣ አማኑኤል ፍስሐ፣ አለምሰገድ ሀዱሽ የሚባሉ ሰዎች አሁን በሱዳን ጥቃት የከፈተውን የሳምሬ ቡድን በማስተባበር በኩል በዛ በኩል ስማቸው በጉልህ የሚጠቀስ እንደሆኑ።
እነዚህ አሁን የጠቀስካቸው ግለሰቦች ወልቃይት ጠገዴ ላለፉት በርካታ ዓመታት በኋላም በማይካድራ በከባድ የሰብአዊ መብት ጥሰት ንጹሐንን በመጨፍጨፍ የሚጠረጠሩ በወንጀል የሚፈለጉ
ናቸው። አዎ፣ እነዚህ ሰዎች ናቸው አሁን በዛ በኩል ያለውን እያስተባበሩ ያሉ። ከዚህ ውጭ እንግዲህ የህወሓት በርካታ በዓለም አቀፍ የኢትዮጵያን ወክለው በደቡብ ሱዳን፣ ላይቤሪያ፣ ኡጋንዳ ሰላም ለማስከበር የነበሩ የወታደሮችም ከኢትዮጵያ ሰራዊት ከድተው በተለይ ደቡብ ሱዳን ከድተው በዛ አካባቢ በዛሬው ትንኮሳ ውስጥ አሉበት የሚል መረጃ ነው ያለው። በላይ እንግዲህ ከዛ አካባቢ እንዳደረሱን መረጃ ከሆነ በዛሬው የሱዳን ሰራዊት እንቅስቃሴ ምን ይመስላል የሚል ጥያቄ ጠይቄያቸው ነበረ። በተለየ ሁኔታ የሱዳን ሰራዊት እንቅስቃሴ አልተመለከትንም፣ ባለው ሁኔታ ያየነው የህወሓት ታጣቂዎችን እንቅስቃሴ ነው ብለዋል። ይህ እንግዲህ በኢትዮጵያና በሱዳን ድንበር ባለው ያለን መረጃ ነው። በላይ ወደ ሰቆጣ ስንመጣ ጠዋት 11 ሰዓት ነው እንግዲህ በዛ ግንባር የህወሓት ታጣቂዎች በሁለት አካባቢዎች ላይ ጥቃት ከፍተው የነበረው። ለሱ የተሰጠ አጸፋ አለ። ያው እንግዲህ መንግስትም በመግለጫው በዋግ በኩል ተብሎ የተጠቀሰው ይሄ ጸመራ፣ ጥጽሮ፣ ቀዳሚት እና አበርገሌ ተብሎ ይሄ ቀዳሚት ከዝቋላ ወረዳ ያለ ቀበሌና አነስተኛ የገጠር ከተማ ነው። ጸመራ
ከዚህ ቀደም የህወሓት ታጣቂዎች በኃይል ይዘውት
የቆዩዋቸው አካባቢዎች ነው። በእነዚህ አካባቢዎች ነው ወደ ላይ ወደ ሰቆጣ ዙሪያ ወረዳም ወደ ዝቋላ አማካይ ቦታዎች ለመግባት ሞክረው የነበረው በዚህ በኩል አልተሳካላቸውም የሚል ነው ያለው። እንግዲህ በዚህ በኩልም ለእነሱ እንቅስቃሴ አጸፋ ተሰጥቷል። ይህንን አስመልክቶ የህወሓት ታጣቂዎች ዋና አዛዥ ታደሰ ወረደ በዚህ በኩል ጥቃት ተከፍቶብናል የሚል መግለጫ እየሰጡ ነበር። ያው ኢትዮጵያ መንግስት ደግሞ ቅድም በገለጸው ልክ በዛ በኩል ህወሓት ወደ ሰቆጣ ዙሪያ ወረዳና ወደ ደጋው ለመምጣት ትንኮሳ አድርጎ ነበር የሚል ነገር አለ። በላይ ከተነሳ አይቀር
ይኸው መግለጫው
የህወሓት ታጣቂዎቹ አዛዥ አንዳንድ ነገሮችን ይሄ በራያ በኩል የነበረውን ሁኔታ አብሮ አንስቷል። አሁንም በሰሜን ምዕራብ በኩል ጥቃት ሊከፈትብን ነው የሚል ነገር አንስቷል። አሁንም ለሰላም ቅድሚያ እንሰጣለን የሚልም ነገር አንስተዋል። ከዛ ጎን ለጎን ደግሞ ታጣቂዎችን የሚያበረታታ መልእክትም አብሮ ሲያስተላልፍ ነበር የነበረው። እንግዲህ ያው ትግረኛ የተሰጠውን ወደ አማርኛ የመለሱልን ወዳጆች አሉ። እንግዲህ ከወትሮ በተለየ ሁኔታ ያ ባልተለመደ ሁኔታ እንግዲህ ለአማራ ሕዝብም ጌታቸውም ታደሰ ወረደም አዎንታዊ ደግሞ መልካም አይነት ነገር የሚያስተላልፉበት ሁኔታ ሰሞኑን እያየን ያለ ነው። ግን በጥቅሉ ግን እሱም እውቅና እየሰጠዋል ታደሰ ወረደ ይህንን ጦርነት እንዳስፈላጊነቱ መመከት እንችላለንም የሚል ነገር አብሮ እንደተናገረ ነው እየሰማ ነው። በላይ ከዚህ መረጃ ወደ ወልዲያና አካባቢው ስንመጣ ወልዲያ ጠዋት የነበረው መብራት ከ6 ሰዓት ገደማ በኋላ ተስተካክሏል የሚል መረጃ አለ። ምናልባት በሙሉ አካባቢዎቹ ተመልሶ ይሁን አልተመለሰ ይሁን ወደፊት የምናጣራ ይሆናል። መብራት ተቋርጦ የነበረውን ከወልዲያ የመብራት ስርጭት የሚያገኙ አካባቢዎችም ጭምር መብራት ተመልሷል የሚል ነገር አለ። ከዛ ውጭ እስከ 6 ሰዓት ሮቢትና ጎብዬ መሀል አካባቢ ይሰማ የነበረው ተኩስ ድምፅ አሁን ከሰዓት በኋላ ቆሟል የሚል መረጃ ነው እየደረሰን። በደጋው በኩል ያለው ሁኔታ ደግሞ በአጠቃላይ ጥሩ ነው ብለውናል። እንደውም በዛ አካባቢ የህወሓት ታጣቂ ከፍተኛ መደናገጥ ውስጥ መግባታቸውን ነው የመረጃ ምንጮቻችን እየነገሩን። በላይ ሌላው እንግዲህ አብሮ እንዲታይ የሚፈለገው ግን ይሄ በአዳርቃይና ዋልድባ አካባቢ ያለው ሁኔታ፣ በተለይ ይህንን ቅዱስ ቦታ ዋልድባን አካባቢ ያለውን ሁኔታ መነኮሳትን፣ አብያተ ክርስቲያናትን፣ አድባራትን፣ አዎ ወደ ሰሜን ጎንደር እነዚህም ቦታዎች መሳሪያ ለመደበቅ፣ ታጣቂዎችን ለማሰልጠን፣ ታጣቂዎችን ለመሸሸግ ሊጠቀሙባቸው ይችላሉ የሚሉ እዛ አካባቢ እንግዲህ አባቶች ናቸው ስጋታቸውን ያደረሱን። በተለይ በገዳሙ የምስራቁ አቅጣጫ አካባቢ እንደዚህ ያሉ እንቅስቃሴዎች አሉ። በላይ ይሄ በመካነ መቃብር አካባቢዎች ላይ ትጥቅ ማስቀመጥ፣ ወታደራዊ ነገሮች ማከማቸት፣ የመነኩሳትን ልብስ መልበስና በዛ አካባቢ እንቅስቃሴዎች አሉ። ምናልባት በዛ አካባቢ ካለው ሁኔታ አንጻር በዚህ ሁኔታ የሚገመቱ ነገሮች ልዩ ትኩረት ይሰጣቸው ብለውናል የመረጃ ምንጮቻችን። እኔ ይዣቸው የነበሩት መረጃዎች እነዚህ ናቸው። በላይ
በለጠ አመሰግናለሁኝ። በእኔ በኩል ካነሳቸው በተጨማሪ የመጀመሪያው አጠቃላይ እስካሁን ያሉ ግንባሮችን በተመለከተ መንግስት ከሰጠው መረጃም ከሁነቶችም ተነስተን አራት ግንባሮች መኖራቸውን ከወዲሁ እየተገነዘብን መሆኑን ለተመልካቾች መናገር እፈልጋለሁ። አንደኛው ከወሎ ራያ አካባቢ ያለው ግንባር ነው። ይሄ የቆየ ነው።
መንግስት ምስራቅ አማራ ያለው ማለት ነው።
አዎ፣ የአፋርና የራያ ወሎ አካባቢ ያለው አጎራባች የምስራቅ ግንባር ነው። ሌላኛው ወልቃይት ከሁለት በኩል ገልጾታል። ከሱዳን ኢትዮ ሱዳን ድንበር ወደ በረከት አሁን በለጠ በመረጃ ያነሳኸው፣ እንዲሁም ደግሞ በደደቢት በኩል ከላይ ከትግራይ አካባቢ ያለውን የወልቃይት አካባቢ የሚመለከት ሲሆን በመጨረሻ የዋግ ብሎ ዋግ ብሎ የጠቀሰው መንግስት አሁን በመረጃችን እኛ አበርገሌ አካባቢ እንዲሁም ዝቋላ ወረዳ ከሰቆጣ ራቅ ያሉ ናቸው። በነገራችን ላይ በሰቆጣ ግንባር እየተባለ በተለያዩ አጋጣሚዎች እየተገለጸ ነው። ነገር ግን ሰቆጣ የዞን ዋና ከተማ ነው። እየተነገረ ያለው የውጊያ ቦታዎች ከሰቆጣ የሚርቁ መሆናቸውን በዚሁ ማስገንዘብ እንፈልጋለን። ራሱን የቻለ ወረዳ ነው አበርገሌ። ከዚህ ቀደም በህወሓት ቁጥጥር ስር የነበረ፣ እንዲሁም በሽታም ተቀስቅሶ ብዙዎቹ እየተጎዱ ሕክምና ለማድረስም አስቸጋሪ የነበረና የተለያዩ የሰብአዊ እርዳታዎችንም ለማድረስ የተቸገረ አካባቢው ህዝብ ተፈናቅሎ ሰቆጣ ነው እንዲሁም የከረመውና የአበርገሌ አካባቢ ያለውን ሁኔታ በዚህ መልኩ ተመልካቾች እንዲረዱት ነው። እነዚህ ናቸው እንግዲህ እንደ ግንባር ሆነው እየተጠቀሱ ያሉት። የእያንዳንዱን የጦር ግንባር ውሎ ዝርዝር መረጃ መንግስት አልሰጠም። ነገር ግን በዛሬው ዕለት ባወጣው መግለጫ መንግስት ለሰላም የዘረጋው እጅ እንዳይታጠፍ ከተፈለገ ዓለም አቀፉ ማህበረሰብ ህወሓትን ግፊት ሊያደርግበት ይገባል። በመንግስት በኩል አሁንም ለሰላማዊ መፍትሄ ዝግጅታችንን አላጠፍንም፣ እጃችን አላጠፍንም እያለ ነው መንግስት። ነገር ግን ህወሓት ግን ይህንን ዝግጁነታችንን እየተጠቀምበት አይደለም። እንዲሁም ለሰላም የዘረጋነውን እጅ እንድናጥፍ የሚያስገድዱ ስራዎችን ነው እየሰራ ያለው፣ ውጊያዎችን ነው እየከፈተ ያለው በሚል በተለይ በዛሬው ዕለት እንደ አዲስ በዋግኽምራ እንዲሁ አሁን ቅድም ያነሳናቸው በወልቃይት በኢትዮ ሱዳን የተለያዩ ጥቃቶችን መክፈቱን ነው መንግስት በዛሬው ዕለት ይፋ ያደረገው። ከዚሁ ከምናነሳው እንደ አዲስ ያገረሸው ጦርነት ጋር ተያይዞ በሰሜን ወሎ ብቻ 30,000 ህዝብ መፈናቀሉን የተባበሩት መንግስታት ድርጅት ይፋ አድርጓል። 30,000 ህዝብ እንግዲህ ቀደም ሲል በተለያዩ አጋጣሚዎች ከተፈናቀሉ በተጨማሪ እንደ አዲስ በዚህኛው ጦርነት የተፈናቀለ ማለት ነው። እንዲሁም ደግሞ ይሄ ሰሜን ወሎ አካባቢ ብቻ ሲሆን በተለይ ሰሜን ወሎ ስንል በሁለቱ ወረዳዎች በትክክል ጦርነት የተከናወነባቸው ናቸው። ግዳን የላይኛው ክፍል ደጋማውና የራያ ቆቦ ወረዳ ማለት ነው። ከዚሁ በተጨማሪ ግን አፋርም እንደዚሁ በሶስት ወረዳዎች በሺ የሚቆጠሩ መፈናቀላቸውን እንደዚሁ መረጃው ጨምሮ ገልጿል።
ንጹሐንም በአሰቃቂ ሁኔታ ተገድለዋል።
የተገደሉም አሉ። እንዲሁም በኢትዮ ኒውስም ያቀረብነው አለ። እናት ከነ ልጆቿ ከህወሓት በተተኮሰ ከባድ መሳሪያ መገደላቸውን እንደዚሁ ዘግበን ነበር። ትክክል ነው በለጠ። ከእነዚህ መረጃዎች ወጣ ስንል ሱዳን ከቀናት በፊት በኢትዮጵያ አየር ኃይል ተመቶ እንደወደቀ የተገለጸውን አውሮፕላን በተመለከተ ከቀናት በኋላ እንግዲህ የኢትዮጵያ አምባሳደር በካርቱም ጠርታ ማብራሪያ መጠየቋን የተለያዩ መገናኛ ብዙኃን እየዘገቡ ነው። በተለይ የሱዳን ሚዲያዎች እንዲሁም ደግሞ ከዓለም አቀፍ ሚዲያም እንደዚሁ ቢቢሲም ዘግቦታል እና በሱዳን በኩል ተሻግሮ የመጣ ነው የተመታው አውሮፕላን የሚል ገለጻ ነበረ በኢትዮጵያ ባለስልጣናት በኩል። በመከላከያ ሰራዊት ከፍተኛ የጦር መኮንኖችም ማብራሪያ የቀረበበት ነው ይህ ጉዳይ፣ የአየር ኃይል አዛዥን ጨምሮ ማለት ነው። እና ውንጀላው መሰረተ ቢስ ነው ብላለች ሱዳን። ውንጀላው መሰረተ ቢስ ነው፣ ግንኙነታችን ላይ ወደ መልካምነት ወደ መልካም እያደገ ያለና መልካም ግንኙነት ባላቸው ሀገራት መካከል ግንኙነትን በወደ አሉታዊ ሁኔታ የሚወስድ ውንጀላ ነው ብላለች ሱዳን። የኢትዮጵያ አምባሳደር በካርቱም አምባሳደር ይበልጣል አእምሮ ጉዳዩን እንዳብራሩ ነው የተጠቀሰው። ነገር ግን ዝርዝር መረጃዎች አልወጡም። ይሄ ከአሁናዊ አጠቃላይ የጦርነት ዜና ጋር በተገናኘ ልናነሳው ይገባል በሚል ነው የጠቀስኩትኝ። ሌላኛው መረጃ ምናልባት ይሄኛው ከእርዳታው ጋር በጠዋት አንስተን ነበር። 25,000 ቶን የእርዳታ እህል ጅቡቲ መድረሱን የዓለም ምግብ ድርጅት መግለጹን አንስተን ነበረ እና አሜሪካ ይህንን በተመለከተ መግለጫ ወጣለች። በመግለጫው ላይ ለዚህ ይሄ 25,000 ቶን ጅቡቲ መድረሱን በአዎንታዊ ታነሳና ለዚህ 68 ሚሊዮን የአሜሪካ ዶላር እንዳዋጣች ገልጻለች። አጠቃላይ contribution እንግዲህ በመዋጮ ነው እነዚህ ዓለም አቀፍ ተቋማት ስራቸው የሚሰሩት እና አሜሪካ 68 ሚሊዮን የአሜሪካ ዶላር አዋጥቻለሁኝ ለዓለም ምግብ ድርጅት። ከ October 2021 ጀምሮ ደግሞ 5.7 ቢሊዮን የአሜሪካን ዶላር ለእንደዚህ አይነት ድጋፎች አዋጥቻለሁ። ይህም በዓለም ላይ ከፍተኛ አዋጪ ወይም ደግሞ contributor ያደርገኛል ስትል በመግለጫው
ግን ደግሞ ያው ከዩክሬን ገበሬዎችም የተገዛ ስለሆነ የዩክሬን ገበሬዎችን ለመደገፍ የሚል የአሜሪካ ደግሞ ውጭ ጉዳይ
እንግዲህ እህሉ ከዩክሬን እንደሆነ ሁሉም እያነሱ ነው መረጃው የሚወጣው። ትክክል ነው በለጠ። ዞሮ ዞሮ አሜሪካ ይህንን ያህል አስተዋጽኦ አለኝ እያለች ነው። ምናልባት የአጭር አስተያየት ልንሰጥበት እንችል ከሆነ ብናነሳው የምወደው መንግስት አሁን ከድርድር ጉዳይ ጋር በተገናኘ ምንም እንኳ አሁንም ዝግጁ ነኝ እያለ ቢሆንም በመግለጫዎቹ፣ ነገር ግን የህወሓት ድርጊቶች ለሰላም ያለውን በር እየዘጉ ነው። ይሄ ከመሆኑ በፊት ዓለም አቀፉ ማህበረሰብ ጫና ሊያደርግ ይገባል የሚል እያነሳ ነው። በአንጻሩ የህወሓት መግለጫዎችም እንደዚሁ በተመሳሳይ እኛ ለሰላም የቆረብነን ይላሉ። በሁለቱም አካላት የሚቀርቡት መግለጫዎች እንደዚህ ናቸው። ይህኛው ጦርነት የዓለም አቀፉን ማህበረሰብ ልብ ማን የበለጠ ያማልላል የሚል ሁሉ ይመስላል በመግለጫዎቹ የሚነሱት ነገሮች ስታያቸው። እውነት ይህንን እንደ አዲስ ያገረሸ ጦርነት ገጥቶ ወደ ድርድር የመምጣት እድል አለ ወይ ወይስ ሁኔታዎቹ እነዚህ ጉዳዮች ተሟጦ ማለቃቸውን ነው የሚያሳየው? ምንድን ነው የሚሰማህ በለጠ?
አይ እኔ የተለየ ነገር የሚሰማኝ የለም። የጌታቸው ረዳን መግለጫ ዋቢ አድርጌ ነው እዚህ ላይ ሀሳብ መስጠት የምፈልገው። በላይ ታስታውስ ከሆነ ከ6 ቀናት በፊት የኦባሳንጆን የሽምግልና ጉዳይ ሲጠየቅ ከአሁን ይልቅ የመጀመሪያው ከ6 ወራት በፊት ያለው እድል ሰፊ ነበር ብሎ ሲናገር የሰውዬ አሁን ቆርጠን የገባንበት የምንገባበት ጦርነት አለ ማለት ነበር። ይህንንም ተከታይ አድርገው ነው ወደ ጦርነት የገቡት እነዚህ ሰዎች። ስለዚህ እንግዲህ በህወሓት በኩል ያለው አሁንም ለከንፈር ካልሆነ በስተቀር እየተነገረ ያለው መሬት ላይ ባለው ሁኔታ ከበባውን ሰብረን እንወጣለን ከሚለው ፉከራና ዛቻ መሬት ላይ እያየን ነው ያለው ነገር በተጨባጭ እሱ ነው። በላይ አሁን አድማጭ ተመልካቾቻችን በደንብ ልብ ሊሉት የሚገባው ነገር ህወሓት ይህንን ሰላም ፈልገዋለሁ ሲል በማን መሬት ጦርነት እያደረገ እንደሆነ፣ የትኛው ህዝብ ላይ ሰቆቃ እየደረሰ ነው። አሁን በትግራይ ውስጥ አንድም ቦታ ጦርነት እየተደረገ አይደለም። በላይ ያው ብዙ ሰው ይህንን ምናልባት ታጣቂዎቹ 100 200 ኪሎ ሜትር መጥተው በአማራ ክልልና ወደ አፋር አካባቢ ገብተው ጦርነት ሲያደርጉ የትግራይ አካባቢ ጦርነት ያለ የሚመስለው ሰው አለ። ጦርነቱ ብዙዎቹ በራያ በኩል ከ150 ኪሎ ሜትር በላይ ዘልቀው ገብተው ነው። በአፋር በኩልም ተመሳሳይ ነው። በሰሜን ጎንደርም አዳርቃይ ያሉት ከ150 ኪሎ ሜትር በላይ ዘልቀው ገብተው ነው። ይሄኛው እንኳ አዋሳኝ የትግራይ የዋግም ተመሳሳይ ነው።
የዋግንም እያነሳ ነው።
ሁለት ወረዳ ሶስት ወረዳዎችን በቁጥጥር ስር ይዘው ነው ያሉት። ሰሜን ጎንደር ወረዳዎችን ይዘዋል። ይሄ እንኳ አልበቃቸው ብሎ ከትግራይ አካባቢ ከሚተነኩሱት ትንኮሳ አልበቃቸው ብሎ በሌላ ሉዓላዊ ሀገር፣ በሶስተኛ ሉዓላዊ ሀገር በኩል መጥተው ከሱዳን አቅጣጫ ነው አሁን ወደ ወልቃይት ከውጭ ወደ ውስጥ ነው ጥቃት እየፈጸሙ ያሉት እና ይህንን ስትመለከተው በተለይ ከህወሓት አንጻር የሰላም እድሉ ያው በምንሞክረው መንገድ እንሞክራለን። ደግሞ አሁን የታደሰ ወረደ መግለጫ አለ። የኢትዮጵያ መንግስት ተገዶ ወደ ጠረጴዛ እስኪመጣ ድረስ አስፈላጊውን ወታደራዊ እርምጃ እንወስዳለን እያለ ያለው። እንግዲህ ይህንን ስትመለከተው በአንጻሩ የኢትዮጵያ መንግስት በላይ በዚህ ሁኔታ የሚያስመሰግኑት አንዳንድ ነገሮች አሉ። በተለይ ከአሁኑ የዲፕሎማሲና አያያዝ አንጻር ያው የሰላም እድሎች በእያንዳንዱ መግለጫ በመሬት ላይ ባለው ሁኔታም፣ ሁለተኛ ቀጥሎ የሚታይ ይሆናል። እንግዲህ የተወረሩትን አካባቢዎች፣ በህወሓት የተወረሩትን አካባቢዎች መንግስት ከዛ ትንኮሳ መቀልበስ ቀጥሎ እነዚህን አካባቢዎች ነጻ አውጥቶ ይቆም ይሆን ወይስ ለትግራይ ሕዝብ ያለውን ደግሞ የሰላም እድል ይሰጥ ይሆን የሚለው ገና አሁን በፈር ዞኑ ላይ ያለ ውጊያም ስላለ እሱ ሲጠናቀቅ ደግሞ አንዳንዶች ጥያቄዎች አብረው ይመለሱ ይሆናል።
ጥሩ በለጠ፣ በጣም አመሰግናለሁኝ። የተከበራችሁ ተመልካቾቻችን የዚህ ክፍለ ጊዜ የነጻ አንደበት መረጃዎች እነዚህ ናቸው። በሌሎች መረጃዎች እስከምንገናኝ መልካም ጊዜ ይሆንላችሁ።